ከውሃ ውጪ ምንም ነገሮችን አትፈልግም ኩላሊት። ስለዚህ የኩላሊት አሸዋ አለብኝ፣ የኩላሊት ጠጠር አለብኝ፣ የኩላሊት ኢንፌክሽን አለብኝ። ኩላሊት ለመዳንም ጊዜ በጣም ትወስዳለች። ከሰውነታችን ክፍሎች positive እና negative ያላት ብቸኛ የሰውነታችን organs ልክ እንደ ሬዲዮ tune ይባላል። Tune ለምሳሌ ልክ ቻናል ውስጥ ብሎ ቻናሉ እንደሚስተካከለው ሁሉ ኩላሊት የሁሉም ሰውነታችሁን ሚዛን ትጠብቃለች ማለት ነው። ስለዚህ ኩላሊታችሁን ባጭሩ የምታጡት አንድ ለስላሳዎችን፣ ለስላሳ ሲባል ዲኖ የምጠጣው፣ ፋንታ ነው የምጠጣው፣ እየየ ነው የምጠጣው ለምትሉ ሰዎች stay away from that damn drinks፣ እንዳትጠጡ፣ ምንም አይጠቅማችሁም። ወይ ደግሞ መጠኑን አታብዙት። በወር አንዴ ለ satisfaction አለቀ። ሁለተኛ artificial juice ኦችን የምትጠጡ፣ በተለይ ደግሞ የትኛውም ማንጎ ድሮዬ፣ የትኛውም apple፣ እስቲ የትኛውን orange juice ቀለም ነው የምንጠጣው እኮ። ቀለም የጠጣ ሰው ኩላሊትን አሁን goodbye እያልካት። ቀለም አይፈልግም ሰውነት፣ ጋዚክ አይፈልግም ሰውነት፣ carbons አይፈልግም ሰውነት። The only you should have to take a moderate water፣ ውሃ ጠጡ። ውሃ፣ moderate ውሃ ኩላሊት የሚፈልገው እሱን ነው። ታዲያ እስቲ አሁን የጠቀስኳቸው ይሄ ለስላሳው በሉ፣ የሆነ ጁሳ ጁሶች በሉ፣ እስቲ አትክልት ላይ አፍስሱት፣ ያደርቀዋል። ዝንብን ይገላታል። የኬሚካል ውስጥ ገብቶ ሌላ ችግር ነው የሚፈጥርብን ማለት ነው። ስለዚህ ኩላሊቴን save አደርጋለሁ ስትሉ የመጀመሪያው ውሃ መጠጣት፣ ሌላ ጨው የበዛባቸው ምግቦችን አብዝታችሁ አትጠቀሙ። ምናልባት ያልተረዳ ነው። በተለይ ደግሞ ጨው ላይ ያለን ግንዛቤ በጣም ደካሞች የሆንን ሰዎች መሆናችሁን የምናውቀው የሰው ልጅ በሽታውን ተሰልፎ በሰልፍ የሚገዛበት አንዱ ምን መሰላችሁ? ጨው ነው። በሰልፍ የምንገዛው ጨው ነው። ዶክተር ምንድን ነው ያለው? ሶስት ነጫጭ ገዳይ ከሚላቸው ውስጥ አንደኛው ጨው ነው። ተሰልፈን የምንገዛው ጨው ነው። ሁለተኛ ጮማ ነው ይላል አይደለ? ስጋ ተሰልፈን የምንበላው እሱ ነው። ስለዚህ ጨውና ቅባት የበዛባቸውን ነገሮች መቀነስ ይጠበቅብናል ማለት ነው። ምናችሁን save ለማድረግ? ኩላሊታችሁን save ለማድረግ። ተግባባን። ነገር ግን በዚህም ሆነ በዛ በተለያየ መንገድ ኩላሊቶቻችን የደም ማጣራት ስራ ስለምትሰራ ብዙ ጊዜ nephrons የምንላቸው ኩላሊታችን ውስጥ ያሉ ደቂቅና ረቂቅ የሚባሉ የደም ማጣሪያው ሴሎቻችን ይደርቃሉ። ደም ካልደረሳቸው ይደርቃሉ። ስለዚህ አንዳንድ ጊዜ የኩላሊት አሸዋ፣ የኩላሊት ጠጠር፣ ኢንፌክሽን፣ በተለይ ሴቶችዬ በጣም ጥንቃቄ መውሰድ አለብን። ምክንያቱም ከብዙ ከማህፀን ጋር ችግሮችን ሊያገናኝብን ይችላል። Sensitive part ኦች ናቸው። ለዚህም ነው እኮ ከማህበረሰቡ ከዓለም ሕዝብ ላይ አብዛኛውን ጎላ ብሎ ለበሽታው የሚቀርቡት ሴት እህቶቻችን ናቸው። ስለዚህ ራስሽ ላይ invest አድርጊ፣ ራስሽን ጠብቂ። ከአንቺ ውጭ ሌላ ምንም ነገር የለም። በእርግዝና ወቅት ላይ የሚመጡ ችግሮች የሚፈጠሩትም ብዙ ብዙ ነገሮችም ያለው አብዛኛውን ወደ ሴት እህቶቻችን እናቶቻችን ላይ በሽታው ያዘወትራል ማለት ነው። ስለዚህ በተለይ ይህንን cordyceps በደንብ አድርጋችሁ ውሰዱ። ኩላሊትና ከኩላሊት ጋር ተያያዥነት ያላቸውን ችግሮቻችሁን ማስተካከል ትችላላችሁ። አንድ በመቀጠል ልክ እንደ lion's mane ከ brain ጋር በጣም ይሰራል። ከአእምሯችሁ ጋር አእምሯችሁ ላይ ወይም ደግሞ sorry አንጎላችሁ ላይ ምን ያደርጋል? በደንብ አድርጎ balance እንዲሆን ያደርጋል። ግልጽ ነው። Balance ሆነ ማለት ደግሞ ሰውነታችሁን ማዘዝ የሚችለው message በደንብ ይገባዋል። የሚጥል በሽታ ወይም epilepsy ላለባችሁ፣ seizures ላለባችሁ፣ አንዳንድ ጊዜ ፓርኪንሰንስ ወይም የመንቀጥቀጥ ችግር ላለባችሁ በጣም በጣም ይጠቅማል። በመቀጠል heart ነው። የልብ ችግር ካለባችሁ፣ የመተንፈሻ አካል ችግር ካለባችሁ፣ የጉበትና የጣፊያ ችግሮች ካለ በደንብ አድርጎ cordyceps strength ኡን ይሰጣችኋል። በመጨረሻ በወንዶችም ሆነ በሴቶች የሚፈጠር የስንፈተ ወሲብ ችግሮች ካሉ፣ ከጊዜ በኋላ የመጣ የዘር ማፍራት ችግር ካለ ወይንም infertilities ካለ፣ ዶክተር ትወልዳላችሁ ዘር ማግኘት ትችላላችሁ ብሏችሁ ከጊዜ በኋላ በተለይ እንደ ቀላል የምትመለከቱት በየጊዜ የምትወስዷቸው የእርግዝና መከላከያ መድኃኒት ብላችሁ አንዳንዶች እንደ ወር ይገርማል expired እንኳን አድርጎ አገር ቤት ስሄድ አስወጣዋለሁ የምትሉ ሰዎች አላችሁ። እንዴትም ተሟሙተሽ አጠገብሽ ያለው ክሊኒክ ሄደሽ አስወጪ፣ እንዴትም እንዴትም ብለሽ ማለት ነው እንጂ expired ከሆነ copper ኡ በራሱ አይደለም የዛን ያህል ዓመት ይቀመጥ ይቅርና expired አድርጎ copper ኡ በራሱ fallopian tube የመዝጋት እድሉ ሰፊ ነው። አንዳንዶች ለዚህ ነው result ኣችሁ ላይ ምን ብላችሁ ነው የሚመጣላችሁ? Bilateral blockage of fallopian tube ይላል። ይህ ማለት በሁለቱም በኩል ያለው ovary ው ተዘግቷል፣ እንቁላል sperm ማግኘት አይችልም እያለ ነው። እንደዚህ አይነት ችግሮች ደግሞ ለበለጠ ሕክምናና ወጪ ሊዳርጋችሁ ይችላል። በደንብ አድርጋችሁ ይሄንን ከ mushroom ኡ ጋር መውሰድ፣ የስሜት መጥፋት፣ መዳከም፣ እንደዚህ አይነት ችግሮች ካሉ እነዚህ ሁሉ ነገሮች ማስተካከል ይችላል። በወንዶችም ጭምር የ sperm cell ቁጥር መጨመር፣ እንቁላል አለመስበር፣ የ erection foam dysfunction የመሳሰሉ ችግሮች ካሉ ፖተንዚን ጨምሮ natural ቪያግራን ጨምሮ መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ ለዚህን ያህል share ካደረግኳችሁ ነገ ደግሞ ሰዓት በተገኘበት አጋጣሚ share አደርጋችኋለሁ። ስልክ ቁጥሬ ጽፌላችኋለሁ። በመላው ዓለም ላይ ለምትገኙ ወንድምና እህቶቼ እንግዲህ ጤንነት የምርጫ እንጂ የእድል ጉዳይ አይደለም። ታሞ ከመታከም አስቀድሞ መከላከል ይቻላል። እንግዲህ ምርጫው የእናንተ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ጥያቄ ካላችሁ ጥያቄያችሁን አሁን እቀበላችኋለሁ። የተወሰነች ደቂቃ አለችን። Any ጥያቄዎች ካለ መጠየቅ ትችላላችሁ። ዱባይ በሁሉም ቦታ ላይ አለ። በተለይ ደግሞ መምጣት በአካል በቀጥታ የምትፈልጉ ከሆነ ዱባይ Twin Towers ላይ መምጣት ትችላላችሁ። እንደዚሁም ደግሞ በተለያየ የዱባይ state፣ የዩናይትድ አረብ ኤሚሬትስ state ኦች ላይ አለን። እንደዚሁም ደግሞ Gulf country UAE ን ጨምሮ አለ። አውሮፓ ላይ፣ አሜሪካ ላይ፣ ሁሉም ላይ አለ። ስልክ ቁጥሬን ይዛችሁ በውስጥ መስመር ማናገር ትችላላችሁ። አሚን አሚን። አመሰግናለሁ። የእናንተም ሰላማችሁ ብዝት ይበልልኝ። Delivery እንደውም በጣም የተቸገርነው አሁን delivery ሆኗል። ወንድሞቼ እናቶች፣ እዚህ ጋር ጥንቃቄ እናድርግ። Delivery ከመጣ በኋላ አልሰጥም የ delivery የምትሉት የእኛ ልጆች ተው ተው ተው፣ እሷን ነገር ተዋት። ምክንያቱም ይከለክሉንና ጭራሹኑ ሄዳችሁ ካልገዛችሁ ነው የምትባሉት። ያ ነገር እንዳይፈጠርብን ቶሎ delivery 20 ድርሃም ሊኖረው ይችላል። እንደየሀገሩ ይለያያል የ delivery ው። ሳውዲ ውስጥም ያላችሁ ኳታርም እንደየርቀቱ ያለውን ነገር measure ተደርጎ ይነገራቸዋል። ጉበትና ከጉበት ጋር ተያያዥነት ላላቸው ችግሮች ደግሞ የሚወሰዱ አሉ። በተለይ ደግሞ የ GOT እና GPT የሚባሉ ኢንዛይሞችን የሚጨምርላችሁ አልፎም ተርፎ የጉበታችሁን ችግር ማስተካከል የሚችሉ product ኦች አሉ። በውስጥ መስመር አናግሩኝ። ኩዌት ሲቲን ጨምሮ ሳልሚያ፣ ኢጋሊያ ሁሉም ላይ አለ። ስለዚህ አሁንም በውስጥ መስመር ማናገር ትችላላችሁ። ቤሩት ላላችሁ በቀጥታ ከኢትዮጵያ ማግኘት ትችላላችሁ። ቤሩት ላይም ካላለቁ product ኦች የምታገኙበት መንገድ አለ። ሌሎቻችሁ በውስጥ ማናገር ትችላላችሁ። ሌላ የተረፈ የቀረ ነገር ካለ ስልክ ቁጥሬን bio ላይ ያለላችሁ ዋትሳፕ ላይ Okay ሀያትዬ የምትመጡ ከሆነም ዋትሳፕ ላይ hi በሉኝ፣ location እልክላችኋለሁ። በቀጥታ መምጣትም ትችላላችሁ። ሌላ ጥያቄ ካለ መጠየቅ ይቻላል። ስልክ ቁጥሬ ከስርም የተጻፈላችሁ ነው። ዋትሳፕ ወይንም ቴሌግራም ላይ መልእክት ማስቀመጥ ትችላላችሁ። ነገም እንግዲህ በተመሳሳይ ሰዓት እንገናኛለን ብዬ ተስፋ አደርጋለሁ። Guest ላይ ሰዎች አላችሁ፣ ያው ካለው አንድ እስቲ ሰው ልጋብዛችሁ። እንግዲህ guest ላይ ያው ብዙ ጊዜ ተመሳሳይ ጥያቄዎች እንዳይሆኑብን ነው። እስቲ ሁለት ነበራችሁ፣ ገና ሳስገባ ደግሞ ጠፋችሁብኝ።
እንዴት ነህ ዶክተር?
ሰላም ሰላም፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እኔ ጥያቄ የሚጠይቀው ያው ዛሬ ገና ላየሁህ፣ ይቅርታ ግን እና እኔ በጣም ጎኔንና ጎኔን ያመኛል። ጎኔንና እግሬ 2 ዓመት ሆኖኛል። ሐኪም ቤት ሲሄድ ፊክስ ነው የተሰጠኝ። ፊክስ የሚቀባ ክሬም ነው።
Okay። ስለዚህ እናትዬ በውስጥ መስመር አናግሪኝ እሺ። ዋትሳፕ ወይም ቴሌግራም ላይ መልእክት አስቀምጭልኝና ስላለው ነገር በበቂ ሁኔታ እንነጋገራለን። እሺ። ስልኬንም እየጻፍኩት ነው ያለው። ችግር የለውም። አሚ አሚ አሚ፣ በጣም ስቤሽ ነበር። እንግዲህ ጠፋሽብኝ አሚዬ። ሳም ዴክሴን 78 በሚለው profile ሏ፣ ያሬድ ሰይድ በሚለው profile እባካችሁ በጣም follow አድርጓቸው። በጣም ብዙ መረጃዎችን ነው share የሚያደርጓችሁ። በደንብ አድርጋችሁ ከነሱም ትምህርት መውሰድ ትችላላችሁ። በቂ የሆነ እውቀትን ያስገነዝቧችኋል። በ account ስማቸው ያሬድ ሰይድ እንደዚሁ ደግሞ ሳም ዴክሴን 78 በሚለው profile ሏ እባካችሁ እነሱ follow አድርጓቸው። ሌላ ጥያቄ ያላችሁ አልመሰለኝም። እንግዲህ እስቲ ሳም ከገባች እሷን ልጋብዝላችሁ። አንድ 4 ደቂቃ ይኖረናል። ሰላም ሰላም።
ሰላም ሰላም፣ እንዴት ነው?
አለን አለን። እንዴት ነሽ ሳም? ሁሉ ሰላም ነው?
ሁሉ መልካም፣ ሁሉ ነው።
ስለመጣሽ በጣም ደስ ብሎኛል። አመሰግናለሁ።
You welcome, thank you።
ፕሮግራማችንን እየጨረስን ባለንበት ሰዓት ላይ ነው እንግዲህ እየደረስሽው እና ምናልባት ማጠቃለያ ወይም ደግሞ መልእክት የምታስተላልፊ ነገሮች ካለ በአጠቃላይ ወይም ደግሞ ሰሞኑን ካጋጠሙሽ ጥሩም ሆነ plus ደግሞ ምናልባት በተደጋጋሚ የሚጠይቁ ሰዎች ካሉ እስቲ እነዛ ነገሮች ላይ አንድ 5 ደቂቃ ለን እናውራበት።
እሺ፣ thank you በጣም። Hi ዝምታዬ፣ እንኳን ደህና ቆየሽን። እኔ እንኳን መጨረሻ ላይ ነው የገባሁት፣ ግን ሀሳብ ለመስጠት ያክል ማለት ነው በአዲሱ ዓመት ለሁሉም እየጠየቅኩኝ ነበረ፣ ምን አስባቸዋል ራሳችን ለመጠበቅ እያልኩኝ ነበረ። ምክንያቱም አንዳንድ ጊዜ ባለፈው ያደረገችልኝ አንዷ ለመጀመሪያ ጊዜ ነው ለራሴ እንደዚህ አይነት ውድ የሆኑ product ኦችን የሰጠሁት ስትለኝ በደንብ በርቺ ብዬ እንዲያውም መክሬታለሁ ማለት ነው። እኛ በጣም ውድ ነገር የሚገባን ሰዎች ነን። ሰውነታችንን መንከባከብ ይጠበቅብናል። ማንም ራሳችሁን ጣሉና ስራችሁን ስሩ ያለን ሰው የለም አይደለ? ግን እኛ በቃ እንደ ህግ ይዘናቸው ራሳችንን ካልጣልን፣ ካልታመምን ስራ መስራት የማንችል ሰዎች የሚመስለኝ እና እነዛ ነገሮችን አመለካከታችንን እንግዲህ በዚህ አዲስ ዓመት መቀየር ብንችል ብዬ ያስተላልፋለሁ።
በጣም ደስ ይላል። በጣም ደስ ይላል። አዎ፣ እንግዲህ ከኛ በላይ ውድ ማንም ሰው የለም። ከኛ በላይ ምንም ነገር የለም እና ቅድሚያ ለራስ ነው። ሳይቃጠል በቅጠል ብላለች ቢዮንሴ። ደግሞ አላለችም አለች ደግሞ በሉኝና፣ ስለዚህ ቅድሚያ ለራስ ነው።
እውነት ነው። ቅድሚያ ለራስ ነው። ሁሌም ራሳችንን መውደድ አለብን። ራሳችንን
ብዙ ሰው by the way ለጤና ሲያወጣ አይወድም፣ ግን እየተበሳጨም ቢሆን ደግሞ ከማውጣት ወደኋላ አይልም። ይሄ ነገር እንዴት ታየዋለች? ለምሳሌ ማንም ሰው ለጤናው ማውጣት አይፈልግም። ነገር ግን ወደደም ጠላ ግን ከዛም በላይ ከባድ ከባድ ነገሮችን ያስወጠዋል ጤናው። ምክንያቱም እሱ እስካለ ድረስ የግዴታ ጤና ሰውነቱ እስካለ ድረስ ከማውጣት ወደኋላ አይልም። ግን ማውጣት አይፈልግም። ብዙ ሰው አይተሽ ከሆነ ምን ይመስልሻል? Checkup እንኳን አንወድም። By the way checkup አንወድም። ፊሊፒንሶች ቢያንስ በ6 ወር ሁለቴ ያደርጋሉ።
መጨረሻ ላይ ልመና ደጅ ነው የሚወጣው መጨረሻው ማለት ነው። ዛሬ ላይ ለራሱ የማያወጣ፣ ለራሱ የማይጠብቅ፣ ራሱን protect የማያደርግ ሰው ነገ ላይ ቤት፣ ሀብት፣ ንብረት ተሽጦ መንገድ ላይ ልመና እንደሚወጣ ይሄ ምንም ጥርጥር የለውም። ምክንያቱም እኛ እያየነው ለጤና ተብሎ ብዙ ነገሮች እየተደረጉ ነው ያሉት አይደለም። የሰው ፊት እየታየ ነው ለጤና ተብሎ ማለት ነው። ረጅም እድሜ እያስቆጠሩ ከ10 ዓመት በላይ በሕክምና ዙሪያ ላይ የነበሩ፣ የተለያዩ ነገሮችን እያደረጉ የነበሩ ግን ምንም መፍትሄ ያላገኙ ሰዎች አሉ። ስለዚህ እንደነዚህ አይነት ሰዎች ነው ባንሞኝ፣ በዚህ በ21ኛው ክፍለ ዘመን ባንሞኝ በጣም አሪፍ ነው ብዬ አስባለሁ። መንቃት ብንችል specially ማለት ነው። ስለ ጤና ለማወቅ ግዴታ ዶክትሬት መያዝ ይጠበቅብናል ብዬ አላስብም። በእኔ አመለካከት ስለ ሰውነት system ኣችን በጣም ማወቅ አለብን። ራሳችንን ሲያመን፣ ፊታችን ላይ የሆነ ነገር ሲወጣ፣ ጎናችንን ሲወጋን፣ ከወገብ ጋር የተያያዙ ነገሮች ሲኖሩ ሰውነት ይናገራል። ስለዚህ እነዚህን ነገሮች ማዳመጥ እና መረዳት ብንችል ብዬ አስባለሁኝ።
በጣም አሪፍ። እንግዲህ ሳም ትክክልና ወሳኝ የሆነ መሰረታዊ የሆነ ነገር ነው። ሰዓቴ ግን እዚህ ጋር አለቀብኝ። ተጨማሪ ሰዓት ቢኖር ዝምታዬንም ሌሎችንም ባስገባ በጣም ደስ ይለኛል። ግን ከትልቅ ይቅርታ ጋር እንግዶችም እየጠበቁኝ ነው ያሉት። ከፊት ለፊቴ በጣም በርካታ እንግዳዎች አሉና እዚህ ጋር ላቆም እገደዳለሁኝ። ስለዚህ ሁላችሁንም እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። God bless you።
Thank you፣ በጣም ስላስገባኸኝ አመሰግናለሁ። መልካም
እኔም አመሰግናለሁ ሁላችሁም።
Bye.